የተባበሩት መንግስታት የድህረ 2015 የልማት አጀንዳ ሀገራት ድህነትን ለመቀነስ የሚያደርጉትን ጥረት የበለጠ ማጠናከር ላይ ያልማል። ለዚህም ሁሉን አቀፍና ዘላቂ የኢንዱስትሪ ልማት ዋነኛ የድህነት መቀነሻ የእድገት መሰላል አድርጎ ነድፏል። ባለፈው ዓመት በሊማ ውሳኔ መሰረት ወደ ተግባር የተሸጋገረው የተባበሩት መንግስታት የኢንዱስትሪ ልማት ሁሉን አቀፍና ዘላቂ የኢንዱስትሪ ልማት ፕሮግራም ኢትዮጵያና ሴኔጋልን የፕሮግራሙ መሞከሪያ ሀገራት አድርጎ መርጧል።
የተባበሩት መንግስታት በአጠቃላይ እንበለው በኢንዱስትሪ ልማት ዙሪያ ታዳጊ ሀገሮች ያሉበትን ደረጃ ገምግሞ ነበር ባለፈው አመት። የታዳጊ ሀገሮች በኢንዱስትሪ ልማት ዘርፍ የያዙት አቅጣጫ አዋጭ ሆኖ የተገኘው የኢትዮጵያ በዋናነት፣ ቀጥሎ ደግሞ ሁለተኛ ሀገር መምረጥ ስላለባቸው በሁለተኛ ደረጃ የታየው የሴኔጋል ጉዳይ ነው። ሀገራችን ባለፉት 20 አመታት ምንም ከሚባል የኢንዱስትሪ ልማት በተለይም የማኑፋክቸሪንግ ዘርፍ የተነሳች ሀገር ናት። በተለይ ደግሞ ባለፉት 10 አመታት ፈጣን እድገት በሀገራችን ሲመዘገብ የያዝነው አቅጣጫ የነበረው ግብርና መር የኢንዱስትሪ ልማት አቅጣጫ እንከተላለን። አሁን ተስፋ ያላት በኢንዱስትሪ ፈጥና አድጋ አፍሪካ ውስጥ ምሳሌ ለመሆንና ለሌሎች ሞዴል ልትሆን የምትችል አገር ኢትዮጵያ ናት።
የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ የነደፈውን ፕሮግራም በሚቀጥሉት 5 ዓመታት ለመተግበር በሚቻልበት ሁኔታ አስፈላጊ የሆነውን የሀገራትና የለጋሽ ተቋማት አጋርነት ለማጠናከር በቪየና ኦስትሪያ የምክክር ጉባኤ አካሂዶ ነበር። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በጉባኤው ላይ እንዳሉት የዩኒዶ አጋርነት ፕሮግራም ኢትዮጵያ ከፍተኛ የሆነ የኢንዱስትሪ ዘርፍ እድገት ለማምጣት እየሰራች ባለችበት ወቅት የመጣ ተጨማሪ ትብብር ነው።
Ethiopia indeed stands to gain from UNIDO's sound technical cooperation, experience and expertise in the implementation of industrial development programs and projects.
ኢትዮጵያ የኢንዱስትሪ ልማት ፕሮግራሞችን ለመተግበር ከዩኒዶ ጠንካራ የቴክኒካልና የሰው ኃይል እውቀት ልምድ መቅሰም ትፈልጋለች።
The cooperation with UNIDO within the new mandate could have come at a more timely moment.
የዩኒዶ አጋርነት የመጣው በሀገራችን የተመዘገበውን ፈጣን እድገትና የኢኮኖሚ ሽግግር ሂደት ለማጠናከር እየሰራን ባለንበት ወቅት ነው።
It has come at a time when the government of Ethiopia its efforts.
ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንደገለጹት ኢትዮጵያን መካከለኛ ገቢ ካላቸው ሀገሮች ተርታ ለማሰለፍ ከግብርና ወደ ኢንዱስትሪ መር የኢኮኖሚ ሽግግር ውስጥ መሆኗን አመልክተዋል። ይህንንም ለማረጋገጥ በተመረጡ የኢንዱስትሪ ዘርፎች ላይ ትኩረት ተሰጥቶ እየተሰራ መሆኑን ጠቁመዋል።
In order to maximize the contribution from the industrial sector, the government has decided to focus on the development of key sectors identified, including textile and garments, leather and footwear, agro-processing, chemical and pharmaceuticals, metal and engineering, sugar and other.
የኢንዱስትሪ ዘርፍ ሚናን ከፍ ለማድረግ መንግስት የተመረጡ ዘርፎች ላይ ትኩረት ሰጥቶ በመስራት ላይ ነው። ጨርቃጨርቅ፣ ቆዳና ሌጦ፣ የግብርና ውጤቶች ማቀነባበሪያ፣ ብረታ ብረትና ኢንጂነሪንግ ዘርፎች ከዋነኞቹ መካከል ናቸው።
የኢንዱስትሪ ዘርፍ በኢትዮጵያ በዓመት በአማካኝ 18% እድገት በማሳየት ላይ ይገኛል። የማምረቻው ዘርፍም የኢኮኖሚ ዋና አንቀሳቃሽ በመሆን ላይ ይገኛል። መንግስት የኢኮኖሚ መዋቅራዊ ሽግግር ለማምጣትም በከፍተኛ ሁኔታ በመንቀሳቀስ ላይ ነው ያለው። የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ይህንን ከግምት ውስጥ በማስገባትም ሁሉን አቀፍና ዘላቂ የኢንዱስትሪ ልማት በሀገሪቱ እንዲሁም ደግሞ በአህጉሪቱ ለማምጣት ማሳያ አድርጎ ከመረጣቸው ሁለት ሀገራት መካከል ኢትዮጵያ አንዷ ሆናለች። በጉባኤው ላይ ኢትዮጵያ ያሏትን የኢንቨስትመንት አማራጮችና በሀገሪቱ ያሉ ምቹ የኢንቨስትመንት ሁኔታዎች ለተሳታፊዎች ገለጻ ተደርጓል። ሀገሪቱ በሚቀጥሉት 10 ዓመታት ለማሳካት አቅዳ እየሰራች ያለችውን የኢንዱስትሪ ልማት ፕሮግራም ላይ ውይይት ተደርጓል።
Ethiopia is very stable country in terms of political, social and macroeconomic condition.
ኢትዮጵያ የማህበራዊ፣ ፖለቲካዊና ማክሮ ኢኮኖሚ መረጋጋት ያላት ሀገር ናት። መልካም አስተዳደር፣ ሳቢ የኢንቨስትመንት ሕግ፣ አነስተኛ የሙስና ደረጃ፣ በአፍሪካ ዝቅተኛ የሆነ የወንጀል ደረጃና የውጭ ባለሀብቶችን የሚጋብዝ ቆራጥ መንግስት ነው ያለን።
The government of Ethiopia has prioritized industrial development in the context of the Growth and Transformation Plan.
የኢትዮጵያ መንግስት በእድገትና ትራንስፎርሜሽን እቅዱ ለኢንዱስትሪ ልማት ትኩረት ሰጥቷል።
We see that the government is putting together a framework to support industrialization in Ethiopia.
የኢንዱስትሪ ልማቱን ለማበረታታት የሚያስችል ማዕቀፍን ፈጥሯል።
Significant investments are being made in industrial zones, which is absolutely important industrial parks, which is absolutely important.
የኢንዱስትሪ ፓርኮች ግንባታ ላይ ከፍተኛ የሆነ ኢንቨስትመንት እየተደረገ ነው። የተለያዩ ማበረታቻዎችም ለዘርፉ እየተሰጡ ነው።
መንግስት የኢንዱስትሪውን ዘርፍ ለጠቅላላ የሀገር ውስጥ ምጣኔ ያለውን ድርሻ ከፍ ለማድረግና ሀገሪቱን መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ ትኩረት ሰጥቶ በመስራት ላይ ነው።
Our industrial development goal is to increase the share of the industrial sector as a percentage of GDP from the current 14% to To 28%.
የኢንዱስትሪ ልማት ግባችን የዘርፉን የጂዲፒ ድርሻ አሁን ካለበት 14% ወደ 28% በ2017 ማድረስ ነው። የማምረቻውን ዘርፍ ድርሻ ደግሞ አሁን ካለበት 5.5% ድርሻ ወደ 18% ማሳደግ ነው። የማይቻል ቢመስልም ኢትዮጵያን መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ የያዝነውን እቅድ ለማሳካት የራሱ ትልቅ ድርሻ ይኖረዋል።
Ethiopia is indeed a country in a hurry to develop.
ኢትዮጵያ ለማደግ በመትጋት ላይ ያለች ሀገር ናት። በትክክል ለመናገርም ኢትዮጵያ በሚቀጥሉት 10 ዓመታት ራሷን መካከለኛ ገቢ ያላት ሀገር ለማድረግ ጽኑ ፍላጎት ሰንቃለች። በተጨማሪም ከካርበን ነጻ የሆነ ኢኮኖሚ ለመገንባት እየሰራች ነው።
መንግስት የነደፈው የኢንዱስትሪ ልማት ፕሮግራም በሀገሪቱ ያለውን ኢንዱስትሪዎች ማስፋፋት፣ ስራ ፈጠራ፣ የኢንዱስትሪ ዞኖች መገንባት፣ ከግብርናው ዘርፍ ጋር ቁርኝት መፍጠርና የውጭ ገበያን ማስፋፋት ላይ ትኩረት ያደርጋል።
While GTP 1 has been led by a significant infrastructure investment,
በመጀመሪያው የእድገትና ትራንስፎርሜሽን እቅዳችን ላይ የመሰረተ ልማት ግንባታ ትልቁ ትኩረታችን ነበር። በሁለተኛው የእቅዱ ትግበራ የኢንዱስትሪ ልማትና የማምረቻውን ዘርፍ ማጎልበት ዋነኛ ትኩረታችን ይሆናል። የመሰረተ ልማት ማስፋፋትም ባለበት ሁኔታ ይቀጥላል።
የውጭ ቀጥታ ኢንቨስትመንት መሳብ በተለይም በተመረጡ ዘርፎችና በኢንዱስትሪ ዞኖች ግንባታ ላይ የውጭ ባለሀብቶችን ማሳተፍ መንግስት ትኩረት የሰጠበት ጉዳይ ነው።
ኢትዮጵያ የመረጠችው የኢንዱስትሪ ልማት አካሄድ በመጀመሪያ ደረጃ ጉልበትን በሰፊው የሚጠቀሙ ኢንዱስትሪዎች በተለይም ጨርቃ ጨርቅና አልባሳት፣ የቆዳና ቆዳ ውጤቶችና የጫማ ስራዎች፣ እንደዚሁም ደግሞ ግብርናን መሰረት ያደረጉ የምግብ ማቀነባበሪያ ወይም agro food processing ስራዎች እና መጠጥ፣ ከግብርና ጋር የተያያዙ መጠጥ ቢራን ጨምሮ በርካታ የመጠጥ አይነቶች ከግብርና ጋር የተያያዙ ፋብሪካዎች ሊሰሩ ይችላሉ በሚል የተያዙ እኛ ጋር ውጤታማ እየሆኑ የመጡ ናቸው።
For the private sector, there are many opportunities in Ethiopia. It has many advantages.
ኢትዮጵያ ብዙ የኢንቨስትመንት አማራጮች አሏት። ሀገሪቱ ብዙ አንጻራዊ ተጠቃሚነት አላት። ለምሳሌ የኪራይና የኤሌክትሪክ ክፍያዎች ዝቅተኛ ናቸው። እነዚህ ባለሀብቶችን ይስባሉ።
Our countries, and the example of Ethiopia, for example, our countries have a vision about industrialization.
በአሁኑ ወቅት የአፍሪካ ሀገራት ለምሳሌ ኢትዮጵያ የኢንዱስትሪ ልማት ራዕይን ሰንቀዋል። ኢንቨስትመንትን የሚስብ ማዕቀፍና ሁኔታዎችን እየፈጠሩ ነው። የግሉ ዘርፍና የመንግስት አጋርነትን በማጎልበት ሂደት ላይ ናቸው። በአፍሪካ ኢንቨስትመንት ለመሳተፍ ትክክለኛው ጊዜ አሁን ነው። በአህጉሪቱ ያለው የኢንቨስትመንት አዋጭነት ከፍተኛ ሲሆን የመክሰር አደጋው በጣም ዝቅተኛ ነው።
የተባበሩት መንግስታት የኢንዱስትሪ ልማት ድርጅት አጋርነት ፕሮግራም ከኢትዮጵያ የልማት ስትራቴጂ ጋር ቁርኝት ያለው ሲሆን በቀጣዮቹ 5 ዓመታትም የሚተገበር ይሆናል።
In the first 5 years of this implementation, the strategy will focus on upgrading the existing industries.
የዩኒዶ የኢትዮጵያ ኢንዱስትሪ ልማት ስትራቴጂ አጋርነት ፕሮግራም በመጀመሪያ 5 ዓመት አፈጻጸሙ በሀገሪቱ ያሉ ኢንዱስትሪዎችን ማስፋፋት፣ 65,000 ያህል አነስተኛና መካከለኛ ኢንተርፕራይዞችን መፍጠር እንዲሁም የኢንዱስትሪ ዞኖችን በመገንባት መካከለኛና ትልቅ ኢንዱስትሪዎችን መሳብ ዓላማዎቹ ናቸው። ፕሮግራሙ ከኢትዮጵያ የኢንዱስትሪ ልማት ስትራቴጂ ጋር የተቆራኘ ነው። ፕሮግራሙ የእድገትና ትራንስፎርሜሽን እቅድ 2 በሚተገበርበትም ቀጣይ 5 ዓመት ተግባራዊ ይሆናል።
ፕሮግራሙ የኢትዮጵያ መንግስት የነደፈውን ሀገሪቱን በ2017 መካከለኛ ገቢ ካላቸው ሀገራት ተርታ የማሰለፍ እቅድ ለማሳካት ትልቅ ሚና ይኖረዋል።
Ethiopia very clearly has a game plan in terms of how they want to become a middle income country by 2025.
ኢትዮጵያ በ2017 መካከለኛ ገቢ ያላት ሀገር ለመሆን ግልጽ የሆነ እቅድ ነድፋለች። በአሁኑ ወቅት ትልቅ እምርታ በማሳየት ላይ ናት። ከዚህ ቀደም የድህነት መጠኑ 37% ነበር። በአሁኑ ወቅት ከ25% በታች ነው። ይህ ለውጥ በጣም የሚደነቅ ነው። ምክንያቱም በ7 ዓመት ጊዜ ውስጥ የተገኘ ለውጥ ነው። ይሁን እንጂ አሁንም ፈተናዎች አሉ። ከተባበሩት መንግስታት የኢንዱስትሪ ልማትና መሰል ተቋማት ጋር በአጋርነት በመስራት መካከለኛ ገቢ ሀገር የመሆን እቅድን የበለጠ ማፋጠን ይቻላል።
Ethiopia will soon fall into the middle income country trap.
የማምረት አቅምን ማጎልበት ላይ በደንብ ከተሰራ ኢትዮጵያ የምታልመውን መካከለኛ ገቢ ኢኮኖሚ ማሳካት ትችላለች። ይህንን ለማሳካት ቁልፉ ነገር የማምረት አቅምን ማጎልበት ነው።
ይሁን እንጂ የግብርና ኢንዱስትሪ ትስስርን ማጎልበት፣ የኢንዱስትሪ ፓርኮችን መገንባት፣ ብዙ ስራ በሚፈጥሩ እሴት ጨማሪ ኢንዱስትሪዎች ላይ ትኩረት ማድረግ እንደሚገባ ጉባኤው ጠቁሟል።
Industrialization ስንል Agro industrial food park, economic zone ስንሰራ የግብርና ሀገር ስለሆንን ወደ backward linkage ማድረግ አለብን። ይሄ backward linkage በ commercialization link ማድረግ አለብን። እዚህ ላይ private sector ትልቅ ትልቅ responsibility ም አለው፣ opportunity ም ይኖረዋል ማለት ነው። በ backward linkage በኩል አርሶ አደሩን ወደ commercialization እና ኢንዱስትሪ ስናስገባው በ private sector በኩል ብዙ cooperative ኦቹ opportunity ም ይኖራቸዋል። ይሄ opportunity አንዱ በማዳበሪያ ዝም ብሎ ዳፕና ዩሪያ distribute ማድረግ ሳይሆን ወደ complex fertilizer blending industry ለማቋቋም already ጀምረናል።
If it wants to expand and to go up the value-added chain and to create more jobs, It needs very much to have knowledge transfer, it needs innovation, it needs new technologies, and it needs financial support.
እሴት በሚጨምሩና ብዙ ስራ በሚፈጥሩ ዘርፎች ላይ ባለሀብቶችን ለመሳብ የእውቀት ሽግግር፣ ፈጠራ፣ አዲስ ቴክኖሎጂዎችና የገንዘብ ተቋማት ድጋፍ ያስፈልጋሉ።
All those elements are key because despite the strides they've made, Ethiopia still has challenges.
አበረታች ለውጦች እንዳሉ ሆነው በኢንዱስትሪ ዘርፍ ላይ የሚታዩ መሰናክሎችን መቅረፍ ያስፈልጋል።
መንግስት ለነደፋቸው የኢንዱስትሪ ልማት ፕሮግራሞች የግሉ ዘርፍን ማሳተፍ ዋነኛ መርህ አድርጎ በመንቀሳቀስ ላይ ነው። ይህንንም ለማሳካት የግል መንግስት አጋርነት ሴክሬታሪያት በማቋቋም እንዲሁም የተለያዩ ማዕቀፎችን በመከለስና ወቅታዊ ውይይቶች በማድረግ አሳታፊ መድረኮችን ፈጥሯል።
The role of the private sector is recognized as an engine for industrial development in the country. The private sector is recognized as a sector under development.
የግሉ ዘርፍ ለኢትዮጵያ ኢንዱስትሪ ልማት እንደ ዋነኛ ሞተር ነው የሚታየው። ዘርፉ በማደግ ላይ ነው የሚገኘው።
However, it requires further institutionalized capacity building to fully play its expected role as dialogue partner to.
ይሁን እንጂ የበለጠ ሚና እንዲጫወት የመዋቅራዊ ማጎልበት ስራዎች ያስፈልጋሉ። በተመረጡ ዘርፎች ላይም የበለጠ ተሳትፎ ማድረግ ይኖርብናል።
We expect even greater participation during the next GTP.
የግሉ ዘርፍና የመንግስት አጋርነት ፕሮግራም የግሉ ዘርፍን የሚያበረታታና ሁሉን አቀፍ ነው።
The current industrial development strategy and roadmap clearly seek to address some of the constraints experienced and expressed by various private sector players in a small, medium and large scales.
የግሉ ዘርፍ በቀጣይ የእድገትና ትራንስፎርሜሽን እቅድ ትግበራ ላይ የበለጠ ሚና እንደሚኖረው ገምታለሁ። አሁን ያለው የኢንዱስትሪ ልማት እቅድ በዘርፉ የሚታዩ የተወሰኑ ችግሮችን ለመቅረፍ ትኩረት እንደሚሰጥም እገምታለሁ።
There is an increased interest in Ethiopia, both from local and foreign investors, because the government has created the right environment.
በኢትዮጵያ ኢንቨስት ለማድረግ ከፍተኛ የሆነ ፍላጎት ከውጭና ሀገር ውስጥ ባለሀብቶች ይታያል። ይህ የሆነው መንግስት ትክክለኛ የሆነ የኢንቨስትመንት ማዕቀፍ በመፍጠሩ ነው። መንግስት ግልጽ የሆነ ራዕይ በመሰነቅ በሀገሪቱ ያሉ የኢንቨስትመንት ዘርፎች ባለሀብቶችን መሳብ የሚችሉና የሚያበረታቱ መሆናቸውን ያረጋግጣል። በባለሀብቶች የምናየው ከፍተኛ የሆነ ፍላጎት የመንግስት የኢንቨስትመንት ስትራቴጂ ትክክለኛነትን ማሳያ ነው።
በጉባኤው ላይ ተሳታፊ የነበሩ ዓለም አቀፍ ባለሀብቶችና ኢንዱስትሪያሊስቶች በሀገሪቱ ያለውን የግሉን ዘርፍ የሚያበረታታ ጠንካራ አመራርና ራዕይ አድንቀዋል።
We did not pick Ethiopia. It was Ethiopia who picked us. It was leadership and vision who brought us to Ethiopia.
እኛ አይደለንም ኢትዮጵያን የመረጥነው፣ ኢትዮጵያ ናት እኛን የመረጠችን።
Certainly, I want to say if anybody telling you it's not easy to run factory in Africa, then that must be a lie, because it is not easy.
እኛን ወደ ኢትዮጵያ ያመጣን በሀገሪቱ ያለው አመራርና ራዕይ ነው። በአፍሪካ ኢንቨስትመንትን በማስፋት ለዘለቄታው መቆየት ፈተናዎች አሉት።
But how to sustain the investment in Africa?
እኛን በኢትዮጵያ እንድንቆይ ያደረገን በሀገሪቱ ያለው አመራር ነው።
Ethiopia is one of the most serious countries in what they want to do in industrialization. You heard Ethiopia, the late Prime Minister talking about if you want to come to invest in Ethiopia, please make sure that you invest in our in line with our plan and so forth.
ኢትዮጵያ የኢንዱስትሪ እድገትን ለማምጣት ተግታ በመስራት ላይ ትገኛለች። የቀድሞ ጠቅላይ ሚኒስትር ይሉ እንደነበረው ባለሀብቶች በሀገሪቱ መዋለ ንዋያቸውን ሲያፈሱ በኢትዮጵያ መንግስት እቅድና ፍላጎት መሰረት መሆን ይኖርበታል።
So I think that Ethiopia is a place to be.
አሁን ኢትዮጵያ ትክክለኛዋ ለኢንቨስትመንት ምቹ ሀገር ናት።
People want to invest, but they need to come within the timeline, within the conditionality of Ethiopia, because it's a
ይሁን እንጂ ኢንቨስት ሲያደርጉ በኢትዮጵያ መለኪያዎች መሰረት ነው። ሀገሪቱ የምትሻውን ማሳካት በሚችል መልኩ መሆን አለበት።
እኛ የመረጥናቸው አንዳንዶቹ ዘርፎች ከአጭር ጊዜ አኳያ በጣም ከፍተኛ አስተዋጽኦ ሊያበረክቱ የሚችሉ የተመረጡ የውጭ ባለሀብቶችን ማስገባት የሚጠይቁ ዘርፎች ናቸው። ከረጅም ጊዜ አኳያ ግን ኢትዮጵያውያን ባለሀብቶች የሚረከቧቸው ዘርፎች ናቸው። ቴክኖሎጂዎቹ በጣም ውስብስብ አይደሉም። ስለዚህ በሂደት ኢትዮጵያውያን ባለሀብቶች ወደዚህ ስራ በስፋት የሚገቡበት፣ ከውጭ ባለሀብቶች የሚማሩበት ሁኔታ መፍጠር አለብን የሚል ይዘናል። ለዚህም ስትራቴጂያችን በጣም ጠቃሚ ነው የሚሆነው ማለት ነው።
የኢንዱስትሪ ጉባኤው የአፍሪካ ሀገራት ፈጣን እድገት በማምጣት ህዝቦቻቸውን ከድህነት ለማውጣት በሚያደርጉት ጥረት ከኤስያ ሀገራት ልምድ ሊወስዱ እንደሚገባም አሳይቷል።
In 1950s, an average South Korean made $50 a month. Now they make more than $20,000 a month. What an enormous progress.
በ1950ዎቹ የአንድ ደቡብ ኮሪያዊ የወር ገቢ 50 ዶላር ነበር።
Could this have happened without industry?
አሁን አንድ ደቡብ ኮሪያዊ 20,000 ዶላር በወር ያገኛል።
Without Hyundai? Without Samsung?
ይህን የሚገርም ውጤት ካለ ኢንዱስትሪ ማምጣት ይቻላልን?
With all these trade markets that not dominated the world market?
ይህን ስኬት ያለ ሆንዳይና ያለ ሳምሰንግ ማምጣት ይቻላልን?
Could the Chinese miracle, which no one expected in the 1970s before Deng Xiaoping became the supreme leader of China, could that have happened without industries?
በቻይና የሆነውን በአንድ ትውልድ ከ600 እስከ 700 ሚሊዮን ሕዝብ ከድህነት የማውጣት ስኬት ያለ ኢንዱስትሪ ማሳካት ይቻላልን? ቻይናና ደቡብ ኮሪያ ያድጋሉ ብሎ የጠበቀ አልነበረም።
Bringing 600-700 million people out of poverty
እነዚህ ሀገራት ያሳኩትን በአፍሪካ የማይተገበር ምንም አይነት ምክንያት የለም።
በኢትዮጵያ ባለፉት 10 ዓመታት የተመዘገበውን የሁለት አሃዝ እድገት ለማስቀጠልም የአምራች ኢንዱስትሪው ዘርፍ ለመደገፍ የሀገራትና ለጋሽ ተቋማት ድጋፍ አጋርነት ወሳኝ መሆኑ ተጠቁሟል።
To trigger large-scale transformation, we need to encourage economies to expand from farms to factories.
ትልቅና ዘላቂ የሆነ የኢኮኖሚ ሽግግር ለማምጣት ሀገራት ከግብርና ወደ ኢንዱስትሪ የሚያደርጉትን ሽግግር መደገፍ ይኖርብናል።
We have a very strong coordination mechanism with our partners.
ከአጋሮቻችን ጋር የሚያገናኘን ጠንካራ የመገናኛ መስመር ዘርግተናል። ከልማት አጋሮቻችን ጋር የምንወያይባቸው ብዙ ማዕቀፎች አሉ። ከነዚህ ውስጥ ዋነኞቹ የከፍተኛ መወያያ መድረክና የሴክተር የስራ ቡድን ዋነኞቹ ናቸው። የግሉን ዘርፍ የምናገኝበትና የምንወያይበት ወቅታዊ መስመሮችም አሉን።
የዩኒዶ የኢንዱስትሪ ጉባኤ የውጭ ባለሀብቶችን ለመሳብ፣ በዘርፉ ያሉ ማነቆዎችን ለመቅረፍና የኢንቨስትመንት መተማመን ለማጎልበት ትልቅ ፋይዳ ነበረው።
በአጠቃላይ የዓለም ውስጥ ያሉ የፋይናንስ ተቋማት፣ የኢንዱስትሪ ልማትን ሊደግፉ የሚችሉ የፋይናንስ ተቋማት የተባሉ የቀሩ የሉ። ይህን አጋጣሚ እኛ ለብቻችን ብንሰራ ልናገኝ አንችልም። የተባበሩት መንግስታት ባይጠራቸው ኖሮ፣ ኢትዮጵያ ባትመረጥ ኖሮ የዓለም የፋይናንስ ተቋማት ኢንዱስትሪን ለመደገፍ የሚያደርጉት እንቅስቃሴ በአንድ ቦታ ላይ ልናገኝ አንችልም። የተለያዩ ሀገራት ያሉ፣ በተለይ ደግሞ በጉልበትን በሰፊው የሚጠቀሙ ኢንዱስትሪዎች፣ ቅድም የገለጽኳቸውና ኢትዮጵያ የመረጠቻቸው ኢንዱስትሪዎች ላይ የሚሳተፉ በርከት ያሉ ተቋማት ተገኝተዋል። የእነሱ መገኘት ብቻ ሳይሆን የዚህ ወሬ በሚሰማበት ጊዜ ከዚህ በኋላ ወደ ሀገራችን የሚመጡ ባለሀብቶችም ቁጥር በከፍተኛ ደረጃ እንደሚያድግ ይጠበቃል። የኢትዮጵያ መመረጥ እና ኢትዮጵያ በዓለም አቀፍ ደረጃ በታዳጊ ሀገሮች ሞዴል ተደርጋ ተመርጣለች የሚባለው ስያሜ በራሱ ለባለሀብቶቹም የሚሰጠው confidence ወይም መተማመን ከፍተኛ ይሆናል ማለት ነው። ከዛ በላይ ዋነኛዎቹ ባለቤቶች እኛ ነን። አሁን እኛ የፈለግነው መድረኩን ነው እንጂ ኢትዮጵያ already የጀመረችው ስራ ነው። ዋናው ነገር ግን ከፍታ ላይ አስቀምጧታል ይሄ መመረጥ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኦስትሪያ ቆይታቸው የተለያዩ የሁለትዮሽ ውይይቶችም አድርገዋል። ከኦስትሪያው ፕሬዚደንት ሄንዝ ፊሸር ጋር በተወያዩበት ወቅት እንደገለጹት ኢትዮጵያ የሕዝብ ተጠቃሚነትና የኢኮኖሚ እድገት ማረጋገጥን ከኦስትሪያ ልምድ መቅሰም ትፈልጋለች። የኦስትሪያ ባለሀብቶች መዋለ ንዋያቸውን በኢትዮጵያ እንዲያፈሱም ጠቅላይ ሚኒስትሩ ጥሪ አቅርበዋል። ፕሬዚዳንት ፊሸር በበኩላቸው ኢትዮጵያ የሰላምና የልማት ትብብር መነሻ መሆኗን ጠቁመዋል። በሌላ በኩል ጠቅላይ ሚኒስትር ኃይለማርያም ደሳለኝ አዲስ ከተመረጡት የአውሮፓ ህብረት የልማትና ዓለም አቀፍ ትብብር ኮሚሽነር ኔቨን ሚሚካ ጋር በሁለትዮሽና አካባቢያዊ ጉዳዮች ላይ መክረዋል። ኮሚሽነሩ እንዳሉት ኢትዮጵያ የአውሮፓ ህብረት ዋና አጋር ሆና ትቀጥላለች።
Ethiopia is and will remain our major partner in development cooperation and the development programs that we have developed with Ethiopia.
ኢትዮጵያ የአውሮፓ ህብረት ዋነኛ የልማት አጋር ሆና ትቀጥላለች።
Supporting Ethiopian development programs.
ኢትዮጵያ የአውሮፓ ህብረት ከፍተኛ የልማት ድጋፍ ተጠቃሚ ነች።
Ethiopia is actually receiving the highest
ባለፉት 7 ዓመታት ብቻ 740 ሚሊዮን ዩሮ የአውሮፓ ህብረት ድጋፍን አግኝታለች። ሀገሪቱ በምስራቅ አፍሪካ ሰላምና መረጋጋትን ለማምጣት እየሰራች ያለውን ስራ እናደንቃለን።
envelope of the European Union's development assistance.
በሌላ በኩል ጠቅላይ ሚኒስትሩ የተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዋና ጸሐፊ ሊዮንግን አግኝተዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ኢትዮጵያ ድርጅቱ የጀመረው የሁሉን አቀፍና ዘላቂ የኢንዱስትሪ ልማት ፕሮግራም ተጠቃሚ ሆና በመመረጧ ምስጋና አቅርበዋል። ዋና ጸሐፊ ሊዮንግ በበኩላቸው ኢትዮጵያ ለጀመረችው የኢንዱስትሪ ልማት ድጋፍ እንደሚያደርጉና ዓለም አቀፍ የገንዘብ ተቋማት ለሀገሪቱ የሚሰጡትን ድጋፍ እንዲቀጥሉ የበኩላቸውን እንደሚያደርጉ ጠቁመዋል። በሌላ በኩል ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ የዓለም አቀፉን አቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ዮኪዮ አማኖን አናግሯል። በኢትዮጵያ ካንሰርን ለመዋጋት እየተደረጉ ስላሉ ጥረቶችና ኤጀንሲው ከዚህ አንጻር ለኢትዮጵያ ሊሰጠው ስለሚችለው ድጋፍ ተወያይተዋል።
Cancer control in developing countries is a very important issue for the world and for the IAEA.
በማደግ ላይ ባሉ ሀገራት ካንሰርን መቆጣጠር በጣም አስፈላጊ ጉዳይ ነው።
Your First Lady is taking an important initiative to fight against cancer.
ቀዳማዊ እመቤቷ ካንሰርን ለመዋጋት እንቅስቃሴ በማድረግ ላይ ናቸው።
So we support certainly her.
እኛ በኢትዮጵያ እየተደረጉ ያሉ ስራዎችን እንደግፋለን።
The IAEA has the expertise to train people and to provide equipment and help to establish the plan for the cancer control.
ዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ካንሰርን ለመዋጋት እውቀት ያላቸው ባለሙያዎችና አስፈላጊው ቁሳቁስ አለው። በዚህ ረገድ ከኢትዮጵያ ጋር ተባብረን ስንሰራ ነበር።
We have been working with Ethiopia and will continue.
አሁንም ያንን አጠናክረን እንቀጥላለን።